የዶክተር ደብረጽዮን ሚስጥር አጋልጣለሁኝ ስብሰባ የመጨረሻው መግለጫ። ሀጂ ዑመር ከዓለማችን ተጽዕኖ ፈጣሪ ሙስሊሞች ተርታ ተሰልፈዋል። በመቀሌ ዳቦ ችግር ሆኗል። ሙስጠፌ መሐመድ ግራ መጋባት ተፈጥሯል እያሉ ነው። ሰላም ጤና ፍቅር ለውድ ኢትዮጵያውያን ወገኖቻችን፣ ያስደመጥናችሁ የዕለቱ ትኩስና እውነተኛ መረጃዎቻችንን ነው። ሙሉን እንደሚከተለው ይቀርባል። አትለዩን። የዶክተር ደብረጽዮን ሚስጥር አጋልጣለሁኝ ስብሰባ የመጨረሻው መግለጫ። ሰሞኑን በመቀሌ ህወሓት የፌዴራሊስት ኃይሎች ኑ እንነጋገር ብሎ ስብሰባ ማካሄዱ ይታወሳል። የዚህ ስብሰባ ዋና ዓላማም አብይ የጀመሩትን ውህድ ኢትዮጵያዊን ፓርቲ ብልጽግናን ለማኮላሸትና ህወሓት በአገሪቱ የነበረውን ታላቅነት ለመመለስ እንዲያስችለው አስቦ እንደሆነ ይነገራል። በዚህ ስብሰባ መክፈቻ ላይም ውህደቱን በተመለከተ ዶክተር ደብረጽዮን ወደዚህ ስብሰባ እንዳይመጡ ጫና የተደረገባቸው ግለሰቦችና አካላት አሉ እያሉ ሲሆን፣ ሀሳብ የሚፈሩና የሚጠየፉ ፈሪዎች ያላቸው ኃይሎች ያደረጉትን ነገርንም ዘርዝረን እናወጣለን በማለት ሲያስጠነቅቁም ተደምጠዋል። ይህ ስብሰባ ታዲያ ትላንት አልቆ በስብሰባው የተደረሰበት አቋም መግለጫ ወጥቷል። በዚህ መግለጫ ታዲያ በተደጋጋሚ ይህ ውህድ የሚባል ነገር ሀገር የሚበታትንና እልቂትንም የሚያስከትል መሆኑን ነው የተናገሩት። ደብረ ጽዮን የአብይ መንግስትን ኪራይ ሰብሳቢ፣ ጸረ ዲሞክራሲ ነው ብለውም ሰድበውታል። ህወሓት በስተመጨረሻም ከበድ ያለ መግለጫ አውጥቷል። መግለጫውም ይህን ይመስላል። በሀገራችን ህዝቦች ላይ የተደቀነውን ግልጽ አደጋ በመቀልበስ በኩል ከፍተኛ ሚና መጫወት ያለበት መንግስትና መሪ ድርጅቱ ቢሆኑም፣ ህገ መንግስቱ ህብረ ብሔራዊ የፌዴራሊዝም ስርዓት እንዲሁም ሀገራችን የመንግስትና የፖለቲከኞች ብቻ አይደሉም። ሀገራችን የብሔሮቿ፣ የብሔረሰቦቿና ህዝቦቿ ናት። የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ከባድ መስዋዕትነት ከፍለው በህገ መንግስቱ የተጻፈውንና በህገ መንግስቱ የተጎናጸፏቸው መብቶችንና ነጻነቶችን ወደ ቀድሞው ጨፍላቂ አህዳዊ ስርዓት ለመመለስ የሚደረገውን ጥረት ከሁሉም በላይ ይጎዳቸዋል ብቻ ሳይሆን ገና ከወዲሁ ከፍተኛ መፈናቀል፣ ግድያ፣ ንብረታቸውን መዘረፍና መቃጠል፣ በእምነታቸው መሸማቀቅ ወዘተ በግልጽ እየታዩ ናቸው። ስለዚህም የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች የተደቀነባቸውን የመበታተንና የመተላለቅ አደጋ ከወዲሁ በነቃ ተሳትፎና አደረጃጀት ፊት ለፊት ወጥተው መታገል አለባቸው። ስለዚህ ህዳር 23 እስከ 24 2012 ዓ.ም ህገ መንግስትንና ህብረ ብሔራዊ ፌዴራሊዝም ስርዓትን የማዳን ሁለተኛ ሀገር አቀፍ መድረክ በመቀሌ ከተማ የተሳተፍን የብሔራዊና የአገር አቀፍ ተፎካካሪ የፖለቲካ ፓርቲ አመራሮች፣ ከብሔሮች ብሔረሰቦችና ህዝቦች የመጣን የሃይማኖት አባቶች፣ የሀገር ሽማግሌዎች፣ አባገዳዎች፣ እናቶች፣ ምሁራን፣ ወጣቶች፣ የሲቪክ ማህበራት ተወካዮች፣ በአጠቃላይ የፌዴራሊዝም ኃይሎች በተጨባጭ አገራዊ ወቅታዊ ሁኔታዎች ላይ የቀረቡትን ጥናታዊ መነሻ ጽሑፎች አድምጠን ባደረግነው ሰፊ ውይይትና ተሳትፎ የጋራ መግባባት ላይ ደርሰናል። በዚህ መሰረት ወደ ተግባር እንዲቀየሩ የሚከተለውን የአቋም መግለጫ በጋራ አውጥተናል። አንደኛ፣ ጸረ ህብረ ብሔራዊ ፌዴራሊዝምና አህዳዊ ኃይሎች ባለ በሌላ አቅማቸው በህገ መንግስታችንና ህብረ ብሔራዊ የፌዴራሊዝም ስርዓት የከፈቱት ጥቃት ለመመከት የሚያስችል ህብረ ብሔራዊ የፌዴራሊዝም ኃይሎች ፎረም በመፍጠር፣ ፎረሙም ወደፊት በሚያስቀምጠው አቅጣጫና ውሳኔ መሰረት ጠንካራ አደረጃጀት በመፍጠር መላው የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች በማንቀሳቀስ ህገ መንግስቱንና ህብረ ብሔራዊ ፌዴራሊዝሙን ለመታደግ በጋራ ለመታደግ ወስነናል። ሁለተኛ፣ በዚህ ሀገር የማዳን መድረክ በተላለፈው ውሳኔ መሰረት ወደ ተግባር ለመግባት ህብረ ብሔራዊ ፌዴራሊዝም ኃይሎች በምናደርገው እንቅስቃሴና ትግል ሁሉም ባለድርሻ አካላትና የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ያልተጠበቀ ድጋፍ፣ ሰላማዊ ትግል እንዲያደርጉ ጥሪ እናስተላልፋለን። ሶስተኛ፣ ህብረ ብሔራዊ የፌዴራሊዝም ኃይሎች የፖለቲካ ስልጣን ሉዓላዊ ባለቤቶች ብሔሮች፣ ብሔረሰቦችና ህዝቦች ናቸው ብለን እናምናለን። በመሆኑም የኢፌዴሪ ህገ መንግስት በደነገገው መሰረት ስድስተኛው የ2012 ሀገራዊና ክልላዊ ምርጫ ወቅቱን ጠብቆ እንዲካሄድ የሚገባው ሆኖ፣ ይህ ሳይሆን ቀርቶ ብሔሮች፣ ብሔረሰቦችና ህዝቦች ሉዓላዊ የስልጣን ባለቤትነታቸው ተጥሶ የሚያዝ ፖለቲካዊ ስልጣን በምንም መስፈርት ተቀባይነት የሌለው መሆኑን በጥብቅ እናሳስባለን። አራተኛ፣ የኢትዮጵያ ብሔሮች፣ ብሔረሰቦችና ህዝቦች ነጻነታቸውና ደህንነታቸውን ተጠብቆላቸው በሀገራቸው ተንቀሳቅሰው የመኖር፣ የመስራት፣ ሀብት የማፍራት ህገ መንግስታዊ መብት አላቸው። ይሁን እንጂ በአሁኑ ጊዜ የኢትዮጵያ ዜጎች ህገ መንግስታዊ መብቶቻቸው ተጥሶ በጅምላ እስከ መገደል የሚደርሱ ወንጀሎች እየተፈጸሙ መሆናቸውን እንገነዘባለን። ስለዚህም መንግስት በአፋጣኝ የዜጎችን መሰረታዊ መብቶች እና ነጻነቶች እንዲከበሩ ህገ መንግስታዊ ግዴታውን እንዲወጣ እናሳስባለን። አምስተኛ፣ ህብረ ብሔራዊ ፌዴራሊዝም ስርዓቱ ከአደጋ መታደግ ኢትዮጵያውያን እንደ አገር ማስቀጠል በመሆኑ ሁሉም መንግስታዊና የግል መገናኛ ብዙሃን፣ የፍትህና የጸጥታ ተቋማት፣ ሲቪክ ማህበራት፣ የሃይማኖት ተቋማት፣ የወጣቶችና የሴቶች አደረጃጀቶች እንዲሁም መላው ኢትዮጵያውያን ህገ መንግስታዊ ግዴታቸውን እንዲወጡ እንጠይቃለን። ህዳር 24 2012 ዓ.ም መቀሌ። ድል ለህብረ ብሔራዊ ፌዴራሊስት ኃይሎች። ሀጂ ዑመር ከዓለማችን ተጽዕኖ ፈጣሪ ሙስሊሞች ተርታ ተሰልፏል።
ሀጂ ኡመር እጅግ ተጽዕኖ ፈጣሪ 500 ሙስሊሞች መካከል አንዱ መሆናቸውን The Muslims 500 Most Influential Muslims የተሰኘ ድረገጽ መረጃ አቀብሏል። በየዓመቱ የሚወጣው The Muslims 500 የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ፕሬዝዳንት ተቀዳሚ ሙፍቲ ሀጂ ኡመር እድሪስ በፈረንጆቹ 2019 ዓ.ም የዓለማችን እጅግ ተጽዕኖ ፈጣሪ 500 ሙስሊሞች መካከል አንዱ አድርጎ መርጧቸዋል። መቀመጫውን ኦማን ጆርዳን ያደረገው መንግስታዊ ያልሆነውና ከሮያል ኢስላሚክ ጥናትና ምርምር ማዕከል ጋር የተቆራኘው The Muslims 500 በየዓመቱ በፖለቲካ፣ በእስላማዊ ምርመራ፣ በቢዝነስ፣ በሳይንስና ቴክኖሎጂ፣ በስነ ጥበብና በሌሎች 13 በሚደርሱ ዘርፎች ተጽዕኖ ፈጣሪዎች ያላቸውን 500 ሙስሊሞችን ከዓለም ዙሪያ ይመርጣል። በኢትዮጵያ ሙስሊሞች ይነሱ የነበሩ የመብት ጥያቄዎችን ለመፍታት በተደረገው ጥረትና በሌሎች ሀገራዊ ጉዳዮች የመንፈሳዊ መሪነት ሚና በመጫወት በመላው ኢትዮጵያውያን ዘንድ አድናቆትን ካተረፉት ተቀዳሚ ሙፍቲ ሀጂ ኡመር በተጨማሪ የሳውዲ ዜግነት ያላቸው ባለሀብቱ ሼክ መሐመድ ሁሴን አላሙዲን በዚህ ዝርዝር ውስጥ ተካተዋል። ባለፈው የትምህርት ዓመት አዲስ አበባ ዩኒቨርሲቲ ለተቀዳሚ ሙፍቲ ሀጂ ኡመር እድሪስ የክብር ዶክትሬት በመስጠት ላደረጉት ሀገራዊ አስተዋጽኦም እውቅና መስጠቱ ይታወሳል። በመቀሌ ዳቦ ችግር ሆኗል። በታሪክ እንደምንማረው ፖለቲከኞች በፖለቲካ ቁማራቸው ሲተራመሱ ሕዝብ የሚበላውን ዳቦ ማግኘት ብርቅ ይሆንበታል። ይህ ጊዜ ዳቦ ያማረው ሕዝብ መሪዎቹ ላይ ያምጻል። መራራ እንደሚሉት የሚበላውን ያጣ ሕዝብ መሪዎችን ይበላል እንዳሉት ማለት ነው። ለምሳሌ የአረብ ሀገራትና የሩሲያ አብዮት የዳቦ አብዮት ይባላል። ታሪኩን በዚህ እንቋጨውና በመቀሌ የዳቦ ችግር ገጥሟል። የዳቦ ቁመናዋና ውፍረቷም ምን ነካት እያስባለ ነው ተብሏል። በያዝነው ዓመት ብቻ 40 የንግድ ቤቶችን ዘግቻለሁኝ ያለው የትግራይ ንግድና ኢንዱስትሪ ቢሮ ሲሆን በመቀሌ ከተማ በየዳቦ ቤቱ መደርደሪያ የሚታዩ ዳቦዎች በመጠናቸው አላግባብ መመንመን ከተሸከሙት ያልተገባ ዋጋ ጋር ተደምሮ ሕዝቡን እያስመረረው እንደሆነ ነው ነዋሪዎቹ የሚናገሩት። በመቀሌ ከተማ ዳቦ በማምረትና የማከፋፈል ስራ የሚሰሩት ነጋዴዎች የዳቦ መጠን በመቀነሱ ዋጋ መጨመራቸውን ለችግር መዳረጋቸውን አንዳንድ የከተማ ነዋሪዎች ገልጸዋል። በመቀሌ በሐውልቲ ክፍለ ከተማ ነዋሪ መምህር ሀጎስ ምስጋና እንዳሉት የዳቦ ባለቤቶች አምርተው ለአካባቢው ህብረተሰብ በ1 ብር ከ30 ሳንቲም እንዲያከፋፍሉ መንግስት መመሪያ ቢሰጣቸውም ለመመሪያው ተገዢ አይደሉም። ነጋዴዎቹ መንግስት በድጎማ በኩንታል 800 ብር ሂሳብ የሰጣቸውን የዳቦ ዱቄት ጨለማን ተገን በማድረግ እስከ 2000 ብር እንደሚሸጡት ገልጸዋል። ህብረተሰቡ ቅሬታውን ለመንግስት ቢያቀርብም እስካሁን አስተማሪ እርምጃ አልተወሰደባቸውም ብለዋል። ህብረተሰቡ ተመጣጣኝ በሆነ ዋጋ ዳቦ ለማግኘት አለመቻሉን ኑሮው እንዲያከብድበት አድርጎታል ብለዋል። በድጎማ የሚሰጣቸው የዳቦ ዱቄት ለቁርስና ምግብ ቤቶች በጅምላ ስለሚያስረክቡት ዳቦ ማግኘት አልቻልንም ያሉት ደግሞ የአዲ ሀቂ ክፍለ ከተማ ነዋሪ ወይዘሮ ትዕበ ምትኩ ናቸው። ቁርስና ምግብ ቤቶች ዳቦውን በጅምላ ስለሚረከቡባቸው ነጋዴዎቹ መጠኑን ቀንሰው እንደሚያመርቱት ተናግረዋል። በንግድ ቁጥጥር ስራ የተመደቡ ሰራተኞች ግዴታቸውን በአግባቡ አለመወጣታቸውንም ችግሩንም እያባባሰው እንደመጣ ምክንያት መሆኑን ገልጿል። በቀን ስራ የሚተዳደረው ወጣት ተክለ ሃይማኖት ገብረ እግዚአብሔር በበኩሉ አሁን እየተሸጠ ያለው አብዛኛው ዳቦ ከ60 ግራም የማይበልጥ ነው ብሏል። የዳቦ መጠን ከመቀነሱ በተጨማሪ ዋጋውም አንድ ዳቦ በ2 ብር እየተሸጠ መሆኑን ለችግር መዳረጋቸውን አስታውቀዋል። በክልሉ ከተማ ልማት ንግድና ኢንዱስትሪ ቢሮ የንግድ ውድድርና የሸማቾች መብት ተቆጣጣሪ ቡድን መሪ አቶ ካሳሁን ክደይ ስለ ጉዳዩ ተጠይቀው በሰጡት ምላሽ ህብረተሰቡ ያነሳው ቅሬታ ትክክለኛ መሆኑን ገልጸዋል። ባለፈው ወራት የችግሩ ፈጣሪዎች የተባሉ 40 የሚደርሱ ዳቦ አምራቾችና አከፋፋዮች ከስራቸው እንዲታገዱ መደረጉ ገልጸዋል። በመቀሌ ዳቦ በማምረትና በማከፋፈል ስራ ላይ የተሰማሩ 530 ነጋዴዎች በየወሩ 40,500 ኩንታል የዳቦ ዱቄት በድጎማ እንደሚሰጣቸው ገልጸዋል። ይህም በቂ ባይሆንም ለዝቅተኛው ማህበረሰብ ታሳቢ በማድረግ መንግስት በድጎማ እያከፋፈለ መሆኑን አስረድተዋል። ሙስጠፌ መሐመድ ግራ መጋባት ተፈጥሯል እያሉ ነው። በአህዳዊነትና በአንድነት ዙሪያ ግራ የመጋባት ነገር ያለ ይመስላል ሲሉ የሶማሌ ክልሉ ምክትል ርዕሰ መስተዳደር አቶ ሙስጠፌ መሐመድ ተናግረዋል። ኢትዮጵያ ሀገራችን በዚህ ወቅት አንድነት ትፈልጋለች። ያለ አንድነት ይቺ ሀገር ወደፊትም መሄድ አትችልም። በአንድነት ግን ሁሉም ብሔሮች፣ ብሔረሰቦች የራሳቸውን ህመም ብቻ ከመስማት የሌሎችንም ችግር ሰምተው የመፍትሄ ሀሳብ የማቅረብ ዕድል ይፈጥራል ብለዋል። የሶማሌ ክልል አስተዳደር አቶ ሙስጠፌ መሐመድ ለኢትዮጵያ ቴሌቪዥን እንደተናገሩት አህዳዊነት ማለት የመንግስትን የውሳኔ አሰጣጥ ወደ አንድ ቦታ ሲያመጣ ነው። በጣም በርካታ ባህሎች፣ እምነቶች፣ ቋንቋዎች፣ የአኗኗር ዘይቤዎችና ስርዓቶች ባሉበት ሀገር አህዳዊነት ተመራጭ የአስተዳደር ስልት ሊሆን እንደማይችል አስታውቀዋል። በሶማሌ ክልል ባለፉት 27 ዓመታት ትክክለኛ ፌዴራሊዝም ሆነ ዲሞክራሲ አልነበረም። ብዙ የሰብአዊ መብት ጥሰቶች ሲፈጸሙ እንደነበረ ግልጽ ነው ያሉት አቶ ሙስጠፌ፣ ስለዚህ እንዴት ያልነበረውን ፌዴራሊዝምና ዲሞክራሲ ውህድ ፓርቲ አህዳዊ ሆኖ ሊያመጣው ይችላል ሲሉ ጥያቄውን በጥያቄ መልሰዋል።
አህዳዊነት የሚባል ለምሳሌ የሶማሌ ክልል የራሱን ክልል የማስተዳደር መብትን ለሌሎች አሳልፎ ሲሰጥና ሶማሌ ያልሆኑ የህብረተሰብ ክፍል የክልሉ ህዝብ በዚህ መልኩ መተዳደር አለበት የሚሉ ከሆነ ነው አህዳዊ የሚመጣው። አሁን ያየነው የውህደት ፕሮግራም ላይ ደግሞ ይህን አላየንም። በአህዳዊነት ላይም ብዙ ተወያይተናል ብለዋል። በሀገር አቀፍ ደረጃ ይሁን በሶማሌ ህዝብ ላይ ውህደቱ አህዳዊነትን በማምጣት የብሔር ብሔረሰቦችን መብት ያፍናል የሚል ውዥንብር ሲፈጠር ህዝባችን ጋር ሄደን ስለ ውህደቱ እንዴት እንደሆነ አስረድተን ብንመጣ ይሻላል በማለት ከክልሉ ከፍተኛ አመራሮችና ከተለያዩ የህብረተሰብ ክፍሎች ከተውጣጡ የክልሉ ነዋሪዎች ጋር ውይይት አድርገናል። በውይይቱ እንዳወቅነው ውህደቱ እስካሁን የሶማሌ ህዝቦች አግኝቶት የማያውቅ በሀገሩ ላይ የመወሰን ነጻነት እንዲያገኝ ስላደረገው ከፍተኛ ተቀባይነት አግኝቷል ብለዋል። ለዛሬ ይዘንላችሁ የተገኘነው ትኩስ መረጃ ይህን ይመስል ነበረ። በሌላ መረጃ ዳግም እስከምናገኛችሁ ሰላም ቆዩልን።